አርሰናልና ሊቨርፑል በአንድ የተከላካይ ስፍራ ተጫዋች ጉዳይ ፉክክር ውስጥ ገብተዋል ተብሏል። መድፈኞቹ በመጪው ክረምት የዝውውር መስኮት ላይ ወደ 200 ሚሊዮን ፓውንድ መድበው እንደሚንቀሳቀሱ እየተነገረ ነው የሚገኘው። በርካታ ሚዲያዎችም አርሰናል ልክ እንደ አምናው በጣም በርካታ እንዲሁም ውድ ሊባሉ የሚችሉ ተጫዋቾችን በውድ ሂሳብ ሊያስፈርሙም እንደሚችሉ ይገመታል። አምናም ተመሳሳይ በሆነ መልኩ 200 ሚሊዮን ፓውንድ ወጪ አድርገው እንደነ ዴክላን ራይስ፣ ካይ ሃቨርትስና ዩሪየን ቲምበር እንዲሁም ግብ ጠባቂው ዴቪድ ራያን ማስፈረም መቻላቸው የሚታወስ ጉዳይ ነው። ዘንድሮም በሁሉም የሜዳ ክፍሎች ላይ ማለትም አንድ የመሀል ተከላካይ መስመር ተጫዋች፣ አንድ የቀኝ መስመር የአጥቂ ክፍል ተጫዋች ወይም ደግሞ ቡካዮ ሳካ በሚጫወትበት ቦታ ላይ ማለት ነው። እንዲሁም ሁነኛ የ9 ቁጥር ወይም ደግሞ የአጥቂ መስመር ተጫዋች ያስፈርማሉ ተብሎ ይገመታል። በተከላካይ ስፍራ ላይ አርሰናል ያው ዊሊያን ፓቾን ለማስፈረም የሚደረገውን ፉክክር መቀላቀላቸውና ሊቨርፑልን ለዚህ ተጫዋች ፊርማ ለማግኘት እስከ መጨረሻው ድረስ እንደሚፎካከሯቸው ነው የተገለጸ የሚገኘው። 22 ዓመቱ ላይ ነው የሚገኘው የኤኳዶራዊ የተከላካይ ስፍራ ተጫዋች በጀርመን ቡንደስሊጋ በአይንትራክት ፍራንክፈርት ቆይታ ያደረገ ይገኛል። በጣም ጥሩ ክህሎት ካላቸው ተጫዋቾች መካከል ስሙ ይጠቀሳል ዊሊያን ፓቾ። በተለይ ደግሞ አምና ነበር ይህ ተጫዋች 8 ሚሊዮን ፓውንድ ብቻ ውጪ ተደርጎበት ነበር ከሮያል አንትወርፕን በመልቀቅ እንግዲህ አይንትራክት ፍራንክፈርትን የተቀላቀለው ማለት ነው። የስካይ ጀርመኒው ጋዜጠኛ ፍሎሪያን ፕሌተንበርግ ይህ የግራ እግሩን በተደጋጋሚ የሚጠቀመው ወይም ደግሞ ቋሚ dominant foot ኡ ግራኝ የሆነው ይህ ተጫዋች የግራ የመሀል ተከላካይ ስፍራ ተጫዋች ነውና ይህንን ተጫዋች ለማስፈረም ጥያቄ እያቀረበ የሚገኙ ክለቦች በርካታ መሆናቸውን ጠቅሶ ፍራንክፈርት ግን ከዚህ ተጫዋች በጣም አነሰ ከተባለ ከ50 ሚሊዮን ፓውንድ በታች መቀበል እንደማይፈልጉ ገልጿል። አርሰናል ወደ 38.5 ሚሊዮን ፓውንድ ይዞ ነው ይህንን ተጫዋች ለማስፈረም ጥያቄ ያቀረበው። ይህ ጉዳይ እንግዲህ ሊቨርፑልን ይበልጥ ተጠናክረው እንዲቀርቡ ሊያደርጋቸውም ይችላል ተብሏል። እንደሚታወቀው ጆኤል ማቲፕ መተካት እንዳለበት የሚታመን ጉዳይ ነው። ቀያዮቹ ደግሞ ትክክለኛው ተጫዋች ዊሊያን ፓቾ እንደሆነ አምነውበታል ተብሏል። ለሊቨርፑል ያው መልካሙ ዜና በተለይ ደግሞ ተጫዋቹ ለማስፈረም ቅድሚያ ንግግሮችን የጀመሩት እነሱ መሆናቸው ነው። መልካም ያልሆነው ዜና ወይም ደግሞ መልካም ያልሆነው ጉዳይ ግን ቀጣዩ አሰልጣኛቸው አለመታወቁ ነው። እንደሚታወቀው የየርገን ክሎፕን አሻራ፣ የየርገን ክሎፕን legacy ሊያስቀጥል ይችላል ተብሎ የታመነበት ግለሰብ እስካሁን ድረስ አልሾሙም። ንግግሮች እንዳሉ ይታወቃል። ሩበን አሞሪም የስፖርቲንግ ሊዝበኑ አሰልጣኝ ምናልባት ሊቨርፑልን ሊረከብ ይችላሉ ተብሎ በስፋት ሲነሳ የነበረው ጉዳይ እሱ ነው። ቢሆንም ግን ይፋ በሆነ መልኩ አልተረጋገጠም እና ያ እንደ እንቅፋት ሊሆንባቸው የሚችለው ጉዳይ ነው ተብሏል። ምክንያቱም አንድ ተጫዋች ወደ አንድ ክለብ ሊያመራ የሚችለው ምናልባት በአሰልጣኙ እንደሚፈለግ ማወቅ ሲችል ብቻ ነውና የፕሮጀክቱ እቅድ ነው ወይ፣ ምን አይነት ጨዋታ ፍልስፍና ነው ያለው አሰልጣኙ፣ ለእኔ የሚሆን የጨዋታ ስልት አለው ወይ የሚለው ነገርም እኮ ተጫዋች ይገመግማል እንደ ተጫዋች እና ያንን ነገር በሚገባ ሳያቅ አንድ ተጫዋች ዘው ብሎ ስም ስላለው ብቻ አንድ ክለብ ጋር አይቀላቀልም እና የቀጣዩ አሰልጣኝ በጊዜ መሾም እንዳለባቸው ይሄ ማሳያ ነው ተብሏል። አርሰናሎች ግን አሁንም ይህ ጉዳይ ምንም ተጽዕኖ እንደማይፈጥርባቸውና የሚፈልጉትን ተጫዋች ለማስፈረም እንቅፋት እንደማይሆንባቸው ዘ ጋርዲያን በመረጃው አመላክቷል። እንግዲህ የዊሊያም ፓቾ ጉዳይ አሁን ባለው ወቅታዊ ሁኔታ በተለይ ሊቨርፑልና አርሰናል ናቸው እስከ መጨረሻው ድረስ ሊጓዙበት ይችላሉ ተብሎ የሚገመተው ማለት ነው። መዳረሻው ግን የት ይሆናል የሚለው ጉዳይ ክረምት ይመልሰዋል። ከዛ ውጭ ደስቲን ዩዶጊ እጅግ ከፍተኛ ጉዳት አስተናግዷል። ይህ ማለት ከአውሮፓ ዋንጫው ውጪ መሆኑ ነው የተገለጸ የሚገኘው። ሰሜን ለንደኑ ክለብ ቶትናም የግራ መስመር ተከላካይ ስፍራ ተጫዋች ነው ጣሊያናዊ ደስቲን ዩዶጊ በጉዳት ምክንያት ከውድድር ዘመኑ ውጪ መሆኑና የአውሮፓ ዋንጫ ላይ ምናልባትም ለጣሊያን ብሔራዊ ቡድን ተሰልፎ የመጫወት እድሉም በጣም ጠባብ መሆኑ ተገልጿል። ተጫዋቹ በማህበራዊ ትስስር ገጹ ላይ በተለይ ፎቶ በማጋራት ለቶትናም ደጋፊዎች ከዚህ ውድድር ዘመን ውጪ መሆኑን ተናግሯል። በተለይ በመጀመሪያ የውድድር ዘመኑ ላይ ከጣሊያኑ ክለብ ዩዲኔዜን በመልቀቅ ነው ስፐርስን የተቀላቀለው። ከዛን ወዲህ በጣም አስደናቂና ሊጉ ሳይከብዳቸው በጣም ጥሩ አቋማቸውን ካሳዩ ተጫዋቾች መካከል ደስቲን ዩዶጊ አንዱ ነውና ለአንጅ ፖስቴኮግሉ ቡድን በጣም ጥሩ ግልጋሎትን በውድድር ዘመኑ ከሰጡ ተጫዋቾች መካከል ዩዶጊ በዋናነት ይጠቀሳል። በአጠቃላይ ዘንድሮ በሁሉም ጨዋታዎች ላይ 30 ጨዋታዎችን የተጫወተ ሲሆን ሁለት ጎል ሲያስቆጠር ሶስት ኳስ አመቻችቶ ማቀበል ችሏል። በተለይ ደግሞ ከ defensively ወይም ደግሞ ከኳስ ውጭ ያለው ጥንካሬና ተጋጣሚዎቹን ኳስ የሚነጥቅበት መንገድ የዩዶጊ መለያ ክህሎቶቹ እንደሆኑ ተመልክተናል። 21 ዓመቱ ላይ ነው የሚገኘው። በቀሪ የውድድር ዘመን ውጪ መሆኑ ግን ለአሰልጣኝ አንጅ ፖስቴኮግሉ እንዲሁም ደግሞ ለቶተናም ደጋፊዎች ዱብዳ እንደሚሆንባቸው ነው የሚገመተው። ምክንያቱም ቡድኑ በቀሪ የውድድር ዘመን የሻምፒየንስ ሊግ ቦታን ይዞ ለማጠናቀቅ ከራሱ ከሚፎካከረው ክለብ ከአስቶን ቪላን ጨምሮ ማለት ነው ይበልጥ በሰሜን ለንደን ደርቢ ከአርሰናል ጋር፣ ከዛ ውጪ ከማንቸስተር ዩናይትድ ጋር፣ ከዛ ውጪ ከዋንጫውን ለማሳካት እየተፎካከሩ የሚገኙት ቀደም ብዬ ጠቅሼዋለሁ አርሰናልን፣ ግን ከማንቸስተር ሲቲም ከሊቨርፑልም ጋርም ጨዋታ ይቀራቸዋልና በዚህ ረገድ በተለይ ደግሞ ከአስቶን ቪላ ጋር አሁን ያላቸው ወቅታዊ የነጥብ ልዩነትም 6 መሆኑ ደግሞ ይበልጥ ውጤት ማግኘት እንዳለባቸው በእነዚህ ጨዋታዎች ላይ ማሳያ ነውና የዩዶጊን ግልጋሎት አለማግኘታቸው ትልቅ እንቅፋት ይሆንባቸዋል ተብሎ ይገመታል ማለት ነው። እንግዲህ አሰልጣኝ አንጅ ፖስቴኮግሉ በዚህ ቦታ ላይ ምናልባት ቤን ዴቪስን ወይም ደግሞ ሌላውን ብራዚላዊ ኤመርሰን ሮያልን በአማራጭነት ይጠቀማሉ ተብሎ ይገመታል። እዛ ቦታ ላይ ግን መጠነኛ በሆነ መልኩ ክፍተት ሊኖርባቸው እንደሚችል ማሳያ ነው ተብሏል ማለት ነው። ከዛ ውጪ ኮቢ ሜይኑ በማንቸስተር ዩናይትድ ቤት አዲስ ውል ሊፈርም ከስምምነት ላይ ሊደርስ ስለመቃረቡ እየተገለጸ ይገኛል። ወጣቱ አማካኝ ኮቢ ሜይኑ 18 ዓመቱ ላይ ነው የሚገኘው። በተለይ በዘንድሮ የማንቸስተር ዩናይትድ ውጥንቅጥ የሆነ የውድድር ዘመን ውስጥ ምናልባትም በአሰልጣኝ ቴን ሃግ ስር ከታዩ አንድ መልካም ጉዳዮች መካከል የኮቢ ሜኑን በዚህ ጎምርቶ እንዲወጣ በማድረግ ወይም ደግሞ እድሎችን በመስጠት ረገድ ቴን ሃግ ያሳዩት እንቅስቃሴና የተወጡት ሚና ነው በዋናነት ስለ አሰልጣኝ ቴን ሃግ በጎ ጎን ተነሳ ከተባለ መነሳት ያለበት ጉዳይ። በዚህ ረገድም በተለይ ደግሞ ኮቢ ሜኑ ያገኘውን እድልም በሚገባ በመጠቀም በጣም ጥሩ ክህሎት ያለው ወጣት ተጫዋች እንደሆነ አስመስክሯል። በውድድር ዘመኑ ጅማሮ ላይ መጠነኛ ህመም አስተናግዶ እንደነበር ይታወቃል ኮቢ ሜኑ። በዚህም የተወሰኑ ጨዋታዎች ቢያልፉትም ከዛን ወዲህ ግን ራሳቸውን በጣም አይነኬ ካደረጉ ተጫዋቾች መካከል በዋናነት ይነሳል። ባሳለፍነው ወር ላይ ለሀገሩ እንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜ ጥሪ ቀርቦለት ተሰልፎ መጫወቱ አይዘነጋም። በመጪው ክረምት ወይም ሰኔ ወር ላይ በሚጀምረውና በጀርመን አስተናጋጅነት በሚከናወነው የአውሮፓ ዋንጫ ላይም ቦታውን በሚገባ አስጠብቆ ለሀገሩ ጥሪ ይቀርብለታል ተብሎ ነው የሚገመተው ከኮቢ ሜኑ ጋር በተያያዘ ማለት ነው። ታዲያ ይህ በእንዲህ እንዳለ አሁን የክለቡ አዲሶች የተወሰነ ድርሻ ባለቤት የሆኑት የአይኖስ ኬሚካል ግሩፕ ባለቤት የሆነው ሰር ጂም ራትክሊፍ እንዲሁም የአይኖስ sporting director የሆነው ሰር ዴቭ ብሬልስፎርድ አማካኝነት በተለይ ውሉን በቀዳሚነት የሚያድስና በዩናይትድ አብዮታዊ የቡድን እድሳት በተለይ መሰረት ሊሆን የሚችል ወይም ምሰሶ ኮቢ ሜኑ ላይ መሰረት ያደረገ የቡድን ግንባታ ይገነባሉ ተብሎ ነው የሚገመተውና በዚህ ረገድ ራሱ ኮቢ ሜኑ ውሉን ማደስ መቻል እንዳለበት የሚታመን ጉዳይ ነው። ታዲያ የ18 ዓመቱ የአማካይ መስመር ተጫዋች ኮቢ ሜኑ በዩናይትድ ቤት ውሉን ረዘም ላለ ጊዜ ለማደስ ከስምምነት ላይ ለመድረስ ለመቃረቡ ነው መረጃዎች እየጠቆሙ የሚገኙት። ለዩናይትድ ደጋፊዎች በጣም የሚያልሙት የአማካይ መስመር ተጫዋች እንደሆነ ይታወቃል ኮቢ ሜኑ። ምናልባትም ደግሞ ከረጅም ጊዜ በኋላ ምናልባት ፖል ስኮልስን ከተመለከቱ በኋላ የተመለከቱት ምናልባት በጣም ተስፋ ሰጪ ወጣት ተጫዋች እንደሆነ እየተነገረ ነው የሚገኘው እና ምናልባት ውሉን ለማደስ መቃረቡም እጅግ ትልቅ ግብዓት እንደሚሆንላቸውም ይገመታል። በያዝነው የውድድር ዘመን በእንግሊዝ ፕሪሚየር ሊግ 18 ጨዋታዎችን አድርጓል። ኮቢ ሜኑ ሁለት ጊዜ ኳስና መረብን ማገናኘት ችሏል። በጨዋታ በአማካኝ 84.5% የተሳካ የኳስ ቁጥጥርን ያደርጋል። በኳስ ውጪ ደግሞ tackle ና interception ወይም ደግሞ ኳስን ማቋረጥና ተጋጣሚን ኳስ ማስጣል ላይ በጨዋታ 3.36 ጊዜ የተሳኩ tackle ኦችን ማድረጉ ደግሞ የኮቢ ሜኑ በጨዋታ የሚያደርጋቸው ቁጥራዊ መረጃዎች እንደሆኑ መመልከት ይቻላል ማለት ነው። ጥራት ያለው ተጫዋች እንደሆኑ ይሄ ማሳያ ነው። ኮቢ በ12 ወር በፊት ውሉን አድሶ እንደነበር ይታወሳል። እስከ 2027 ድረስ በዩናይትድ ቤት የሚያቆየውን ውል ፈርሞ እንደነበር ይታወቃል። በሳምንት ግን እስከ 12 ሺህ ፓውንድ ብቻ ነበር እየተከፈለው ለመቆየት የተስማማው። አሁን ግን እያሳየ ያለውን አስደናቂ እንቅስቃሴ ከግምት በመክተት ደሞዙን ስድስት እጅ አሳድገውለት 60 ሺህ ፓውንድ ለመክፈል ወይም ደግሞ ሳምንታዊ ደሞዙን በዛ ደረጃ እንዲሆን ወስነዋል ተብሏል። ማንቸስተር ዩናይትዶች እንደ ክለብ ማለት ነው። ይህም ማለት እስከ 2030 ደግሞ በዩናይትድ ቤት እንዲቆይ ይፈልጋሉ። ያንን ውል ሊያቀርቡለት ከጫፍ መድረሳቸውና ንግግሮች ወደ መጠናቀቂያ መቃረባቸውን የተገለጸ የሚገኘው። እንግዲህ ኮቢ ሜኑ በቀጣይ ጥቂት ጊዜያቶች ላይ ውሉን ያድሳል ተብሎ ይገመታል ማለት ነው። ከዛ ውጪ ኮል ፓልመር አዲስ ውል በአውሮፓ ዋንጫ ከመጀመሩ በፊት እንደሚፈርም ተገልጿል። 21 ዓመቱ ላይ ነው የሚገኘው ይህ ተጫዋች በክረምቱ ሲቲን ለቀው ወደ 45 ሚሊዮን ፓውንድ ወጪ ተደርጎበት ቼልሲን መቀላቀሉ ይታወቃል። ይህን ያክል ገንዘብ ለምን እንደወጣበት በግልጽም እያሳየ ከሚገኙ ተጫዋቾች መካከል በዋናነት ነው የሚነሳው ኮል ፓልመር። በተለይ ደግሞ በርካታ ብዙ ጊዜ ተጫዋቾች የሚወጣባቸውን ገንዘብ ሜዳ ላይ ከማስመልከት ጋር ተያይዞ መጠነኛ ክፍተት እንደሚነሳባቸው ይታወቃል። ፓልመር ላይ ግን ይህ ጉዳይ በፍጹም አይሰራም። በውድድር ዘመኑ ላይ 20 ጎሎችን በማስቆጠር ከኤርሊንግ ሃላንድ እኩል ጎሎችን በማስቆጠር ለኮከብ ጎል አግቢነት የተፎካከረ የሚገኝ ተጫዋች ነው። በነገራችን ላይ የተሻለ ኳሶችን አቀብሏል ከሃላንድ በተሻለ መልኩ ማለት ነው። ለዛም ነው የኮከብ ጎል አግቢነቱን ሪከርድ እኩል ናቸው ሳይሆን ኮል ፓልመር እየመራ ነው መባል መቻል ያለበት። የተጫዋቹ አመርቂ እንቅስቃሴ ለመጀመሪያ ጊዜ ለሀገሩ ዋናው ብሔራዊ ቡድን ወይም ደግሞ ለእንግሊዝ ብሔራዊ ቡድን ጥሪ እንዲደረግለትም ምክንያት እንደነበር የሚታወቅ ጉዳይ ነው። በዚህ አቋሙ ከቀጠለ የፊታችን ሰኔ ወር ላይ በሚከናወነው የአውሮፓ ዋንጫ ላይ የእንግሊዝ ብሔራዊ ቡድን ጥሪ ከሚደረግላቸው ተጫዋቾች መካከል አንዱ እንደሚሆን አያጠያይቅም። ግን ደግሞ እድል ይሰጠዋል የሚለው ጉዳይ ነው የሚጠየቀው። ምክንያቱም በቦታው ላይ ያው ቡካዮ ሳካ፣ ከዛ በተጨማሪ ፊል ፎደን አሉ። ፎደን በብሔራዊ ቡድን ላይ ትልቅ ትችት መሰንዘር ያለበት አይነት ተጫዋች ነው ብዬ አምናለሁ። እኔ በግሌ የክለቡን እንቅስቃሴ ብሔራዊ ቡድን ላይ መድገም የተሳነው አይነት ተጫዋች ነውና እንደዛ ከሆነ ለማድረግ ለሚችሉ ተጫዋቾች ቦታ መልቀቅ እንዳለበት ምንም ጥያቄ የለውም። ጋሬት ሳውዝጌት በዛ ረገድ ጥሩ እየተንቀሳቀሰ ነው ወይም ደግሞ rotate እያደረገ ተጫዋቾቹን እየጠቀመ ነው የሚለው ጉዳይ ጥያቄ ይመስለኛል። በብራዚልና የቤልጅየም የነበረው የወዳጅነት ጨዋታ መመልከት በቂ ነው። 99 ደቂቃን የተጫወተው ፊል ፎደን እንደ አንቶኒ ጎርደን አይነት የኒውካስል ተጫዋቾች መጠነኛ ደቂቃ ተሰጥቷቸው እንደነበር ይታወቃል። ልክ እንደ ኮል ፓልመር ለመጀመሪያ ጊዜ ለሀገራቸው ጥሪ ቀርቦላቸው ማለት ነው። ግን ጎርደን አንድም ደቂቃ ሳይጫወት ነው ወደ ቼልሲ የተመለሰውና ተጫዋቹ ምናልባት የቤን ዋይትን ባህሪም እንዳይዝ የሚያሰጋ ጉዳይ ነው። ማልሰለፍ ከሆነ ለምን እጠራለሁ፣ ጥሪውን አልቀበልም አይነት ነገሮችም ተጫዋቾች ላይ እንዳያሳድሩ ሳውዝጌት መጠንቀቅ መቻል እንዳለበት እየተነገረ ይገኛል ማለት ነው። ቼልሲ እንግዲህ ይህንን ተጫዋች ከማንቸስተር ሲቲ ሲያስፈርም በዚህ ደረጃ ተጫዋቹ ልዩነት ይፈጥራል፣ የቡድኔ በጣም ቁልፍ ተጫዋች ይሆናል ብለው አምነውበትም እንዳልነበር የሚታወቅ ጉዳይ ነው። በተለይ ደግሞ በዝውውር መስኮት ላይ በጣም በስፋት እንደ ኒኮላስ ጃክሰን፣ ኖኒ ማዱዌኬ፣ ሚካይሎ ሙድሪክን በ2022 ቢመጣም በዚህ ዘንድሮ የውድድር ዘመን ላይ ጥሩ እንቅስቃሴ ብለው አምነውበት ነበር። ግን ፓልመር ነው በልዩነት ከሁሉም ተጫዋቾች ነጥሮ የወጣው የሚገኘው። በዚህም እንግዲህ በተለይ ይከፈለው የነበረው 75 ሺህ ፓውንድ ሳምንታዊ ደሞዝ በእጥፍ ማደግ ብቻም ሳይሆን ጎል ሲያስቆጥር ደግሞ ቦነስም እንዲታሰብለት ነው ያቀዱት። ይህ ደግሞ በተለይ ወቅታዊ አቋሙን እንደጠበቀ እንዲቀጥል በማሰብ ማለት ነውና ጎሎችንም ሲያስቆጥር ቦነስ እንዲታሰብለት አሁን ይከፈለው የነበረው 75 ሺህ ፓውንድ አድርጎ ወደ 150 ሺህ ፓውንድ በሳምንት እንዲያገኝ ሊያደርጉ ከጫፍ መድረሳቸውን የተገለጸ የሚገኘው። ቼልሲ ቤት በነገራችን ላይ የደሞዝ አከፋፈል ሂደት ትልቅ መነጋገሪያ ጉዳይ ነው። ለምሳሌ ሳምንታዊ ደሞዛቸው በጣም የተጋነኑ ተጫዋቾች አሉ፣ እንደነ ራሂም ስተርሊንግ አይነት ተጫዋቾች። አንደኛ ተቀያሪ ወንበር ላይ የሚቀመጥ ተጫዋች ነው። ሁለተኛ እድሜውን ከግምት ውስጥ መክተት መቻል ነበረባቸው። በተለይ ደግሞ ከሲቲ ሲያስፈርሙት ራሂም ስተርሊንግን የደሞዙ ጉዳይ እንደዚህ ትልቅ በሆነ መልኩ ማንቸስተር ዩናይትድን በካሴሚሮ ጉዳይ የሚተችበት ጉዳይ እንደሆነ ይታወቃል። ተጫዋቾች እድሜያቸው ካለቀ ወይም ደግሞ እድሜያቸው በጣም ከሄደ በኋላ በዚህ በተጋነነ ሳምንታዊ ደሞዝ ለምን ሌሎች ክለቦች እንደሚያስፈርሟቸው ጥያቄ ነው። ራሂም ስተርሊንግ ጥሩ ግልጋሎትን እየሰጠ ነው ብለን ልናነሳ አንችልም። አያስደፍርም እንቅስቃሴው። ከዛ በተጨማሪ እድሜውም እንደ ትልቅ ክፍተት ይነሳበታል ራሂም ስተርሊንግ ላይ ማለት ነው። ግን 370 ሺህ ፓውንድ ነው የሚያገኘው በየሳምንቱ በቼልሲ ቤት ማለት ነው። ራሂም ስተርሊንግ እንደ ፓልመር አይነት ተጫዋቾች በተለይ ደግሞ ሜዳ ላይ የሚያሳዩትን እንቅስቃሴ የሚመጥን ውል ሊያቀርብ እንደሚገባ ቼልሲ ምንም ጥያቄ የለውም። ግፍ ነው የሚሆነው በተለይ ፓልመርን በ75 ሺህ ፓውንድ እያጫወቱ ራሂም ስተርሊንግ bench ላይ ሆኖ 370 ሺህ ፓውንድ ሲያገኝና ተጫዋቹ ወደ ቼልሲ ሲያቀና፣ ማለትም ፓልመር ማለት ነው፣ ያልተካተቱ ቦነሶችን የሚያገኝበት አዲስ ውል አዘጋጅተው መጨረሳቸውንና እንዲሁም ደግሞ በተለይ ከተጫዋቹ ወኪል ጋር ለመነጋገር ቀጠሮ መያዛቸው እንዲሁም ደግሞ የአውሮፓ ዋንጫው ከመጀመሩ በፊት ተጫዋቹ አዲስ ውል በሰማያዊዎቹ ቤት ያድሳል ወይም ደግሞ ይፈርማል ተብሎ ይጠበቃል ሲል ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ፓልመር ከሲቲ ቤት የወጣበት ዋነኛው ምክንያት ጨዋታና ጨዋታ ጊዜ ማግኘት ፈልጎ ብቻ እንደሆነ የሚታወቅ ጉዳይ ነው። ጋርዲዮላም ይህን ነገር አረጋግጦ እንደነበር ይታወቃል። አሁን ደግሞ በቼልሲ ቤት ለተጨማሪ ረዘም ላለ ዓመት የሚያቆየውን ፊርማ የአውሮፓ ዋንጫ ከመምጣቱ በፊት ይፈርማል፣ ፈርሞም ወደ አውሮፓ ዋንጫ ያቀናል ተብሎ ይገመታል ሲል ዘ ጋርዲያንን ጨምሮ በርካታ ምንጮች እየጠቆሙ ይገኛሉ ማለት ነው። ከዛ ውጪ አርሰናል በድጋሚ ዳግላስ ሉዊዝ ላይ ያላቸውን ፍላጎት ቀስቅሰዋል ተብሏል። አርሰናል የአማካይ መስመር ላይ አሁንም ቡድኑ እድሳት እንደሚጠይቅ ፍንጭ የሰጡ ጨዋታዎችን ተመልክተናል። መሐመድ ኤልኔኒን ጨምሮ ቶማስ ፓርቴ እንዲሁም ጆርጂኖ ይህ ውድድር ዘመን ከተጠናቀቀ በኋላ ከአርሰናል ጋር የመቆየት እድላቸው በጣም ጠባብ ነው። ስለዚህ መድፈኞቹ የአማካይ መስመራቸውን በሚገባ አድሰው ለመጪው የውድድር ዘመን ይዘጋጃሉ ተብሎ ይገመታል። እንግዲህ የረጅም ጊዜ ዓላማቸው ዳግላስ ሉዊዝ ነው። በተለይ ደግሞ ማርቲን ዙቢሜንዲም ጎን ለጎን ከሪያል ሶሲዳድ ከአርሰናል ጋር ተያይዞ ስሙ የሚያያዝ ተጫዋች እንደሆነ ይታወቃል። አሁንም ግን በድጋሚ ሉዊዝን ለማስፈረም ዋነኛ አጀንዳቸው መካከል የዚህ ተጫዋች ስም ሰፍሮ እንደሚገኝ ነው መረጃዎች በስፋት የሚጠቁሙት። ፉትቦል ትራንስፈርስ ይህንን ጉዳይ ይዞ ወጥቷል። በተለይ የአስቶን ቪላው transfer chief የሆነው ሞንቺ ይህንን ተጫዋች ጠቀም ያለ ገንዘብ ክለቡን የሚያስገኝ ከሆነ አሳልፈን ለመስጠት እኛ ዝግጁ ነን የሚል ነገር አንስተው እንደነበር የሚታወቅ ጉዳይ ነው። 25 ዓመቱ ላይ ነው የሚገኘው ዳግላስ ሉዊዝ የማንቸስተር ሲቲ ንብረት እንደነበር ይታወሳል። በ2019 ሁለት ጊዜ በውሰት ወደ ላሊጋው ክለብ ሂሮና ቤት ቆይታ ካደረገ በኋላ ነው ቪላን በቋሚነት የተቀላቀለው። በአጠቃላይ ለቪላ 188 ጨዋታዎች ላይ ተሰልፎ 22 ጎሎችን አስቆጥሯል። 21 ኳሶችን አመቻችቶ ማቀበል ችሏል። ዘንድሮ ብቻ በአስቶን ቪላ ቤት በጣም ወሳኝ ሚና እየተጫወተ ነው የሚገኘው ዳግላስ ሉዊዝ ማለት ነው። የአማካይ መስመር ተጫዋች ቢሆንም ኦሊ ዋትኪንስን በመከተል የክለቡ ሁለተኛ ኮከብ ጎል አግቢ ነው። 9 ጎሎችን ማስቆጠር ችሏል በውድድር ዘመኑ። ለሚኬል አርቴታ የጨዋታ ስልትን በጣም ምቹ እንደሆነ ይነገርለታል። ይህ ብራዚላዊ አማካኝ አሁንም የመድፈኞቹ ዋነኛ ኢላማ መሆኑን ፉትቦል ለንደን ይዞት የወጣው መረጃ ያመላክታል። በዚህ ተጫዋች የሚጠየቁት ገንዘብ ስለመክፈል ምን ያክል ፈቃደኛ ይሆናሉ የሚለው ጉዳይ ግን የሚጠበቅ ይሆናል ማለት ነው። ማንቸስተር ሲቲ እና ማንቸስተር ዩናይትድ የኤፍኤ ካፕ የፍጻሜ ተፋላሚ ሆኗል። ግን ደግሞ የሆነበት መንገድ ሌላው ውዝግቦችን ያስነሳ ጉዳይ ይሆናል። የሻምፒዮንሺፕ ክለብ ኮቬንትሪ ሲቲ ከረፍት በፊት ሶስት ጎሎች ሲቆጠሩበት በፍጹም ለማንቸስተር ዩናይትድ ፈተና ይሆናሉ ተብሎ አልተገመተም። እጣ ድልድሉም ይፋ ሲደረግ ማንቸስተር ሲቲ ከቼልሲ ጋር፣ ማንቸስተር ዩናይትድ ከኮቬንትሪ ሲቲ ጋር ሲባል ማንቸስተር ዩናይትድ በቀላሉ ይህን ጨዋታ አሸንፎ ምናልባትም ደግሞ ማንቸስተር ሲቲም ቼልሲን አሸንፎ ለፍጻሜ ማንቹሪያን ደርቢ እንመለከታለን። የብዙዎች ሀሳብ እንደነበር የሚታወቅ ጉዳይ ነው። ግን ደግሞ ግምቶችን ፉርሽ ባደረገ መልኩ እስከ 120ኛው ደቂቃ ድረስ ተፋልሟል ኮቬንትሪዎች ማለት ነው። በተለይ ደግሞ ከቀደም ብዬ እንዳነሳሁት ነው ከረፍት በፊት 3-0 በሆነ ውጤት ሲመሩ ነበር በስኮት ማክቶሚኔ፣ በሃሪ ማጓየርና በብሩኖ ፈርናንዴዝ ግቦች ማለት ነው። ከረፍት መልስ ግን በኤሊስ ሲምስ እንዲሁም ደግሞ በካሎም ኦሃሬ እና በሃጂ ራይት የ95ኛ ደቂቃ ግብ ኮቬንትሪዎች ወደ ጨዋታው ተመልሷል። የማንቸስተር ዩናይትድን የ Fergie time formula የሚያራምዱ ክለቦች ሌሎች ክለቦች መሆናቸው ይበልጥ ዩናይትድ አሁን ያለበት ውጥንቅጥ ጉዞ በልዩነት ማሳያ ይመስለኛል። እንደ ታሪኩ ማደር ተስኖታል። ይህ ገናናው ክለብ እናውቃለን። በተለይ ደግሞ በ Fergie time formula ወይም የጨዋታው መጠናቀቂያ ደቂቃዎች ላይ ዩናይትድ ግቦችን እያስቆጠረ ጨዋታዎችን ያሸንፍ ነበር። ያንን ግን እያደረጉ የሚገኙት ሌሎች ክለቦች ከዩናይትድ ጋር ሲጫወቱ ነው እና በዚህ ደረጃ ተንኮታኩቶ የሚገኝ ክለብ እንደሆነ ግን መመልከት ይቻላል። አሁን ባለው ወቅት ሁኔታ ቼልሲም በተለይ በኮል ፓልመር የ90 በተለይ ደግሞ የጨዋታው ሽርፍራፊ ደቂቃዎች ላይ ጎል ማስቆጠሩ የሚታወቅ ጉዳይ ነው። ተመሳሳይ በሆነ መልኩ ማለት ነው። ኮቬንትሪም እንዲሁ 95ኛው ደቂቃ ላይ ሀጂ ራይት ያገኘውን የፍጹም ቅጣት ምት አስቆጥሮ ነው ወደ ጨዋታው የተመለሱት። በተጨመሩት 30 ደቂቃዎች ደግሞ በተለይ የጨዋታው ፊሽካ የሚጠበቅበት የሮብ ጆንስ ፊሽካ በሚጠበቅበት ሰዓት ላይ 121ኛው ደቂቃ ላይ ቪክተር ቶርፕ ጎል አስቆጥሮ ነበር። ግን ደግሞ የ VAR ወይም Video assistant referee ኦፍሳይድ በማለት ከጨዋታው ውጭ ብለው ሽረውታል። በጣም በሽርፍራፊ የጣት ልኬቶች ማለት ነውና ይህም ሌላው ውዝግብ ያስነሳ ጉዳይ እንደነበር የሚታወቅ ጉዳይ ነው። 4-2 በሆነ ውጤት በመለያ ምት ማንቸስተር ዩናይትድ ግን ማሸነፍ ችሏል ማለት ነው። አሰልጣኝ ኤሪክ ቴን ሃግ ከዚህ በኋላ ያነሱትን ሀሳብ ማንሳት ይኖርብናል። ዲሲፕሊን ይጎለን ነበር በጨዋታው ላይ የሚል ነገር አንስተዋል። በጨዋታው ተፈተነ ነበር። ያ ነገር ግን እንዲሆን ማድረግ የፈቀዱት ተጫዋቾቼ ናቸው። ያለም እንዲሆን እንደተፈለገ አልገባኝም። በተለይ ዲሲፕሊን መሆን መቻል ነበረባቸው የሚል ነገር አንስቷል አሰልጣኝ ኤሪክ ቴን ሃግ ማለት ነው። ምክንያቱም ያው 3-0 እየመሩ የነበሩትን ውጤት ማስጠበቅ ለማለት ፈልጎ ነው አሰልጣኝ ኤሪክ ቴን ሃግ። ምናልባት አንድ ጎል ሲቆጠርባቸውም በተለይ ተከላካይ አማራጮችን ማብዛት ወይም የአማካይ መስመሮቻቸውን ማብዛት ይችሉ ነበር። የአጥቂ መስመር ቀንሰው አሌሃንድሮ ጋርናቾ የወጣበት መንገድም ሌላው ውዝግብ ያስነሳ ጉዳይ ሆኗል። ተጫዋቹ ጋር በተያያዘ በተለይ ይቅርታ ጠይቋል በሚል ነው ጨዋታ አሰላለፍን በቋሚነት የገባው። አንደኛ ለቦታውን እየተጫወተ የሚገኘው ጋርናቾ የግራ መስመር ማለትም ማርከስ ራሽፈርድ የሚጫወትበት ቦታ ላይ ነው መጫወት መቻል ያለበትና በቀኝ ቦታ ላይ ነው እያጫወቱት የሚገኙት። ከዛ በተጨማሪ ከ45 ደቂቃ የዘለለ እድልና እድሜ እየሰጡትም አይደለምና ሌላው ውዝግብ ያስነሳ ጉዳይ ነበር ይሄ። ከዚህ ጎን ለጎን ሮይ ኪን የትችት በትሩን አሁንም ቢሆን ሰንዝሯል። በተለይ የቀድሞ የዩናይትድ አንጋፋ ተጫዋች ነው ሮይ ኪን። በተለይ ደግሞ የሚሰጣቸው አስተያየቶች በጣም ቁጡና ትችት የበዙባቸው ናቸው ተብሎ ጣት ይቀሰርበታል። ቢሆንም ግን የአሰልጣኝ ቴን ሃግን የስልጠና መንገድ አሁንም ቢሆን ተችቷል። የአሰልጣኝ በፍጹም ይህንን ክለብ ይመጥናል ብዬ አልገምትም። የምናገረው ነገር በሚገባ ነው ማቀው። ብዙዎች ተቺ ነህ ምን ምን ይሉኛል፣ ስራዬን በሚገባ ነው መሰራው፣ ምክንያት ምክንያት የሆኑ ሀሳቦችን ነው የማነሳው የሚል ነገር አንስቷልና የአራት ጊዜ ኤፍኤ ካፕ አሸናፊ ነው ሮይ ኪን። በፍጹም 3-0 እየመሩ የነበሩትን ጨዋታ ከሻምፒዮንሺፕ ክለብ ጋር በዚህ መልኩ መፈተን መቻል የነበረበት ክለብ ነው ብዬ አላምንም የሚል ነገር አንስቷል። የፕሪሚየር ሊግ ክለብ ኮቬንትሪ ሲቲ፣ የሻምፒዮንሺፕ ክለብ ደግሞ ማንቸስተር ዩናይትድ ነበር የሚመስሉት የሚል ነገር አንስቶ ነበር። እንዲሁም የመለያ ምቱን የመጨረሻውን ግብ ራስመስ ሆይላንድ ካስቆጠረ በኋላ በተለይ ደስታውን ሲገልጽ ነበር ከደጋፊዎች ጋር። ግን ዞሮ ሲል በተለይ ደግሞ የፍጹም ቅጣት ምት ወይም መለያ ምቶች እንደመሆኑ መጠን ደስታውን ሊጋራው፣ ደስታውን አብሮት ሊካፈለው የመጣ ማንም የማንቸስተር ዩናይትድ ደጋፊ አልነበረም እና ቡድን ውስጥ ያለው መንፈስ ራሱ በጣም የተረበሸ እንደሆነ ይሄ በግልጽ ማሳያ ነው እየተባለ ነው የሚገኘው። በተለይ ደግሞ በጣም ጫና በዝቶባቸው ነው ማንቸስተር ዩናይትድ ጨዋታውን ያሸነፉት። ወደ ተጨማሪ ደቂቃዎች ማምራት አልነበረባቸውም ሲጀመር ማለት ነው። የ3-0 comfortable lead ስለነበር ወይም ደግሞ ተዝናንተው እየመሩ የነበረው መርሃ ግብር ከመሆኑ ጋር በተያያዘ ማለት ነው። ዞሮ ዞሮ ግን ይህን ጉዳዮች አንስተዋል። ኮቬንትሪ ግን የነበራቸው ተጋድሎ በተለይ ደግሞ በጨዋታውም ላይ የአሰልጣኝ ማርክ ሮቢንሱ ቡድን በጣም ጥሩ ነገሮችን ሜዳ ላይ ሲያስመለክት እንደነበር ይታወቃል። በሁሉም መስፈርት ለማንቸስተር ዩናይትድ እጅ የማይሰጥ አይነት ክለብ መሆኑን፣ ተስፋ መቁረጥ የማይታሰብና ጥሩ ተፎካካሪ እንደነበሩ አስመልክተውናል። በተለይ ከ1987 በኋላ ያኔ በዛው ዓመት ማለት ነው የኤፍኤ ካፕን ክብር ማሳካት መቻላቸው ይታወቃል። ለአንዴና ለመጨረሻ ጊዜ ማለት ነው። ከዛ በኋላ ለመጀመሪያ ጊዜ በኤፍኤ ካፕ ዋንጫ ለፍጻሜ ለማለፍ የነበራቸው ህልም በመለያ ምት ከሽፏል። ቢሆንም ግን የነበራቸው ተጋድሎ በጣም አስደናቂ ነው ሊባል ነው የሚችለው። ዩናይትድ ያው መቃብሩን ቆፍሮ ወጥቶ ነው በመለያ ምት 4-2 በሆነ ውጤት ያሸነፈው ማለት ነው። ምክንያቱም በጣም ያለቀለት ክለብ ነበር የሚመስለው። በተለይ ደግሞ የመጨረሻዎቹ 30 ደቂቃዎች በጣም ጭንቅና ጥብ የነበሩና ማንቸስተር ዩናይትድ በተለይ ደግሞ የሙከራዎችና የጨዋታ ብልጫዎች የተወሰዱበት 30 ደቂቃዎች ነበሩና የአሰልጣኝ ኤሪክ ቴን ሃግን በጣም ጫና ውስጥ ገብተው ነበር። እነ ሰር ጂም ራትክሊፍ እንዲሁም ደግሞ የክለቡ ባለቤት ከሆኑት ከግሌዘር ቤተሰቦች መካከል አንዱ የሆነው አብርሃም ግሌዘር በቦታው ተገኝቶ ነበር። ይህንን ጨዋታ ሲከታተሉ ነበር። በነገራችን ላይ ሰር ጂም ራትክሊፍ የለንደን ማራቶንን ሮጦ ነው ነበር የመጣው። 71 ዓመት ላይ ነው የሚገኘው ይሄ አንጋፋ ግለሰብ። በነገራችን ላይ የክለቡ አንድ አራተኛ ድርሻ ባለቤት እንደሆነ ይታወቃል። 4 ሰዓት ከ31 ደቂቃ የገባበት ሰዓት ነበር የለንደን ማራቶንን። አንዳንድ አትሌቶች እኮ በ professional ደረጃ እንኳን ሩጫውን ሳያጠናቅቁ በተለያየ ምክንያት፣ የአየር ንብረት እንዲሁም ደግሞ ጉዳት በሚል ምክንያት ውድድሩንም ሳያጠናቅቁ የሚወጡ አሉ። ራትክሊፍ ግን በዚህ እድሜያቸው 4 ሰዓት ከ31 ደቂቃ ፈጅቶባቸው ማራቶኑን አጠናቀዋልና ከዛ በኋላ ነው እንግዲህ ትንሽ መጠነኛ እረፍት አድርገው ወደ ማንቸስተር ከተማ በማቅናት በተለይ የክለባቸውን ጨዋታ ለመመልከት ጥረት ያደረጉት ማለት ነው። ኦልድ ትራፎርድ ተገኝተው ጨዋታውን ሲመለከቱ ነበርና ቴን ሃግ ላይ በተለይ ደግሞ ማንቸስተር ዩናይትድ ሶስተኛው የአቻነቷ ግብ ሲቆጠርባቸው ያሳዩት facial expression፣ body language፣ ፊታቸው ላይ የተመለከትነው ነገር በፍጹም ቴን ሃግን የሚታገሷቸው አይነት ግለሰብ እንደማይሆኑ ማሳያ ነው እየተባለ ይገኛል። በቀጣዩ ውድድር ዘመን አርሰናል ማን ነው ማንቸስተር ዩናይትድ ምንም አይነት ውጤት ቢያስመዘግብ፣ የኤፍኤ ካፕ ክብርንም ቢያሳካ አምነውት፣ አሰልጣኝ ኤሪክ ቴን ሃግን አምነውት ክለቡን እንዲያሰለጥን ያደርጋሉ ተብሎ አይገመትም ነው እየተባለ የሚገኘው። አንዳንዶች እንዲሁም የለንደን ማራቶን ሮጦ ነው የመጡት ቴን ሃግ ሲባል በተለይ ጥሩ ነው፣ እንዲሁም ከማርከስ ራሽፈርድ ሜዳ ላይ ከሚያሳየው እንቅስቃሴ የተሻለ ሮጧል ማለት ነው እያሉም ሲያላግጡም እንደነበር የሚታወቅ ጉዳይ ነው። ወይም ደግሞ ፌዝ አዘል ሀሳቦችን ሲሰጡ ነበር በማህበራዊ ትስስር ገጾች ላይ ማለት ነው። የማንቸስተር ዩናይትድ ጉዳይ ሌላው አሳሳቢ ጉዳይ ይሆናል። ቴን ሃግ ያነሱትን ሀሳብና ሮይ ኪን ያነሱትን ሀሳብ ለማንሳት ያክል ነው። ለተከታታይ ሁለተኛ ዓመት ግን ማንቹሪያን ደርቢ እንመለከታለን ማለት ነው። አምና ማንቸስተር ሲቲ ከዩናይትድ ጋር ለፍጻሜው ተገናኝተው ሲቲ ማሸነፍ መቻሉ ይታወቃል 2-1 በሆነ ውጤት። ዘንድሮም ተመሳሳይ በሆነ መልኩ ማንቸስተር ሲቲና ማንቸስተር ዩናይትድ በኤፍኤ ካፕ የፍጻሜ መርሃ ግብር ላይ ዳግም ለተከታታይ ሁለተኛ ጊዜ የሚገናኙ ይሆናል ማለት ነው። ከዛ ውጪ በትላንትናው ዕለት በሳንቲያጎ ቤርናቦ ተጠባቂው የኤል ክላሲኮ ጨዋታ ተከናውኖ ነበር። በሪያል ማድሪድና በባርሴሎና መካከል በስታዲዮ ሳንቲያጎ ቤርናቦ ከ77,980 በላይ ደጋፊዎች በስቴዲየም ተገኝተው የተመለከቱት መርሃ ግብር ነበር። እንግዲህ በጣም ኤል ክላሲኮ ሲሆን ምንም መልኩ በተለይ ደግሞ ከክርስቲያኖ ሮናልዶ እና ከሊዮኔል ሜሲ ከየክለቦቻቸው ከማድሪድ ወደ ጁቬንቱስ ሲያቀና CR7፣ ሊዮኔል ሜሲም ከባርሳ ወደ ፒኤስጂ ካቀና በኋላ በተለይ የተቀዛቀዘ መምጣቱ ቢነገርም አሁንም ቢሆን ግን በጎል ፌሽታዎች የታጀበና ጥሩ ፉክክር የምንመለከትበት ኤል ክላሲኮ እንደሆነ ነው። ወይም ደግሞ የሁለቱ ክለቦች ላይ በተገናኙ ቁጥር አጓጊ ፍጥጫዎች የምንመለከትበት ጨዋታ እንደሆነ ግን የትላንትናው ማሳያ ነው። ገና በ6ኛው ደቂቃ ላይ አንድሪያስ ክሪስተንሰን ቀዳሚ ማድረግ ችሎ ነበር ባርሴሎናዎችን ማለት ነው። ከዛም ግን በተለይ ደግሞ ከ12 ደቂቃዎች በኋላ ሉካስ ቫስኬዝ በተለይ በፓው ኩባርሲ 16 ከ53 ጥፋት ተሰርቶብኛል በሚል የጠየቀውን የፍጹም ቅጣት ምት ማለት ነው የዕለቱ አርቢትር ሴዛር ሶቶ ሰጥተውታል። አወዛጋቢ ነበር ግን ምክንያቱም ልክ ቡካዮ ሳካ ማኑኤል ኖየር ላይ በተለይ እግሩን ለጥፎ የወደቀበት መንገድ ነው። ተመሳሳይ በሆነ መልኩ ነው። እርግጥ ነው ፓው ኩባርሲ እግሩን ለጠጥ አድርጎ ነው የሰነዘረው። ቢሆንም ግን ሉካስ ቫስኬዝ ፔናልቲውን በተለይ ብልጥ ጥሩ እና ብልጥ ተጫዋች እንደሆነ ግን ባሳየበት መልኩ ማለት ነው እግሩን ለጠፍ አድርጎ ፍጹም ቅጣት ምት ቡድኑ እንዲያገኝ ምክንያት ሆኗል። ሉካስ ቫስኬዝ ቪኒሺየስ ጁኒየር ኳስና መረብን ያገናኘ ተጫዋች ሆኗል። ከረፍት መልስ 69ኛው ደቂቃ ላይ ፌርሚን ሎፔዝ ጎል አስቆጥሮ በድጋሚ ባርሴሎናዎችን መሪ ማድረግ ችሎ ነበር። 69ኛው ደቂቃ ላይ መሪነታቸው ግን የዘለቀው ለ3 ደቂቃዎች ያክል ብቻ ነው። ሉካስ ቫስኬዝ ማድሪዶችን አቻ አድርጓል። ይህ በተደጋጋሚ የአውሮፓ ሻምፒዮንስ ሊግ ማሳካት የቻለ ተጫዋች ነው። በጣም ልምድ ያለውና በፊት የፊት መስመር አሁን ደግሞ የቀኝ መስመር የተከላካይ ስፍራ ተጫዋች ሆኖ በዳኒ ካርቫሃል ቦታ ላይ ተሰልፎ ነበር የተጫወተው። ቫስኬዝ ትናንትና ጥሩ ግልጋሎት ለክለቡ ሪያል ማድሪድ አበርክቷል ነው ሊባል የሚችለው ማለት ነው። የጨዋታው መጠናቀቂያ ደቂቃዎች ላይ በተለይ ደግሞ 91ኛው ደቂቃ ላይ ጁድ ቤሊንግሃም የአሸናፊነቷን ግብ አስቆጥሯል። የወቅቱ የስፔን ላሊጋ ኮከብ ጎል አግቢ ነው ቪኒሺየስ ጁኒየር ማለት ነው። የቡድኑ አልሸነፍ ባይነትና በተለይ ደግሞ ከኋላ በመነሳት ሁለቴ ከመመራት ነው ጨዋታው ማሸነፍ የቻለው የካርሎ አንቸሎቲ ቡድን ማለት ነው። ይሄ ደግሞ በቀጣይ በተለይ ደግሞ የስፔን ላሊጋን ለማሳካት በሚደረገው ጥረት ላይ ትልቅ ግብዓት ይሆንላቸዋል ተብሎ ነው የሚገመተው። በመካከላቸው ያለው የነጥብ ልዩነት 8 ነበር፣ ወደ 11 ከፍ ብሏል። ይህ ማለት በ81 ነጥብ ሪያል ማድሪዶች እየመሩ ነው የሚገኙት የስፔን ላሊጋን ማለት ነው። ባርሴሎና በ70 ነጥብ ነው የሚከተለው፣ እኩል 32ኛ ሳምንት የስፔን ላሊጋ ጨዋታዎች ተጫውተው ማለት ነውና በቀጣይ እንግዲህ የሚቀሩት 38 ጨዋታዎች ናቸው የሚከናወኑት እንደሚታወቀው። ስለዚህ ስድስት ጨዋታዎች ናቸው የሚቀሩት ማለት ነው። በእነዚህ ስድስት ጨዋታዎች ውስጥ ምናልባትም ሪያል ማድሪድ ቀጣይ ሁለት ጨዋታዎችን ማሸነፍ የሚችሉ ከሆነ የስፔን ላሊጋን ክብር ቀደም ብለው ማሳካት መቻላቸውን የሚያረጋግጡ ይሆናል ማለት ነው። ከዚህ ጎን ለጎን ግን ሂሮናም እንዲሁ ነጥባቸው 68 ላይ ነው የሚገኘው። በተለይ ማይክሉ የውድድር ዘመኑ ክስተቱ ቡድን ሂሮናም የቀጣይ ዓመት የሻምፒየንስ ሊግ ተሳታፊ መሆናቸውን ማረጋገጣቸው የሚታወቅ ጉዳይ ነው። ለሰዓቱ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።